የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መስፍን ቃሬ በወቅቱ እንደተናገሩት በክልሉ የውሃና የመሬት አማራጮች በማጥናት የበጋ ወቅት ስንዴን በመስኖ የማልማት ስራ መጀመሩን ገልጸዋል። እስካሁን በክልሉ በዝናብ የሚለማው ስንዴ ከ10 ሺህ ሄክታር እንደማይበልጥ አመልክተዋል።
በዝናብ ከ10 ሺህ ሄክታር በላይ ነው ስንዴ የምናለማው። አሁን ግን እስከ 2000 ሄክታር ለማልማት አቅደን ነው እየተንቀሳቀስን ያለ ነው። እስካሁን ድረስ ወደ 260 ሄክታር የሚሆን ማሳ ታርሷል። አሁን ዛሬ በአዋሳ ዙሪያ ወረዳ ጋሎ አርጌሳና ሰማይ ጀርሳ የሚባሉ ቀበሌዎች ውስጥ ነው ይሄ ስራ እያስጀመርን ያለ ነው።
ክልሉ ያለውን መሬትና ውሃ አማራጭ በመጠቀም ስንዴን በማምረት ምዕራባውያን የሚያደርሱትን ጫና ለመቋቋም እንደሚረዳ የተናገሩት በቢሮው የእርሻ ዘርፍ ኃላፊ አቶ ክፍሌ ሻሾ ናቸው። ቆላማ የሆኑና ውሃማ አካባቢዎች 250 ሄክታር በላይ መሬት በክላስተር መታረሱን ገልጸዋል።
አንደኛው አርሶ አደሩ በዚህ አካባቢ በቆላ አካባቢ በአንድ በኩል ያው ስንዴ በቆላ አካባቢ ይበቅላል የሚል ግንዛቤ አልነበረው። ይህን ግንዛቤ ችግር በመቅረፍ በቀጣይ አርሶ አደሩ ከኢኖቬሽን ስራው ወጥቶ በስፋት ማምረት የሚችልበትን መንገድ ለማመቸት ነው። ሁለተኛው ደግሞ በደጋው ብቻ ሳይሆን በቆላማ አካባቢም ራሱ ስንዴ ማምረት የምንችልበት እድል ስላለ አጠቃላይ potential ኣችን በደጋም በቆላም የሚገኘውን potential ኡን አሟጠን መጠቀም አለብን ከሚለው መነሻ ነው አሁን ይህን ስራ እየሰራ ነው ያለ ነው።
በሐዋሳ ዙሪያ ወረዳ ጋሎ አርጊሳ ቀበሌ በ260 ሄክታር መሬት ላይ ስንዴን በመስኖ ማልማት መጀመራቸውን የገለጹት ደግሞ ባለሀብቱ አቶ በላይ ባዴ ናቸው። ከውጭ በእርዳታና በግዢ የሚገባውን ስንዴ በሀገር ውስጥ ምርት ለመተካት የተያዘውን እንቅስቃሴ በመደገፍ ወደ ስራው መግባታቸውን አስረድተዋል።
የውጭ ኃይል እንደ አሜሪካ የመሰሉ ሀገራት እኛ ላይ እንትኑን የከፈቱት ስንዴን ስለሚልኩንና ያው በእርዳታ ስለሚያደርጉን ነው። ያንን ደግሞ መውጣት የምንችለው እኛ ከሰራን እንጂ እነሱ መጥቶ ሰርቶልን ሳይሆን እኛ ሰርተን ነው። እና ምንድን ነው ማድረግ አለብን በሚለው ነገር ተነጋግረን አስበን ነበር ቤቱን። እና ከዛ አሰብኩኝ መሬት አለ። በዚህ ጊዜ አሁን መሬት ዝም ብሎ ባዶ ነው የሚያሳልፈውና ለምን ይህን time አንጠቀምበትም ብዬ ከዛ ከሰዎቹ አናግሬ መሬቱን ወሰድኩኝ። ከዛ በኋላ ነው ወደዚህ ወደ ስንዴ የቆላ ስንዴን በበጋ ለመዝራት እንትን የገባው ማለት ነው። 260 ሄክታር ነው የታረሰው። እግዚአብሔር ፍቃድ ከሆነ ወደ 8000 እስከ 9000 ኩንታል እናነሳለን።
በግብርና ሚኒስቴር የሰብል ልማት ዘርፍ ከፍተኛ ባለሙያ አቶ ሳህል አብዶ በኢትዮጵያ ካለፉት 3 ዓመታት ጀምሮ በዋቢ ሸበሌ፣ በአዋሽና በኦሞ ተፋሰሶች ስንዴን በመስኖ ማልማት መጀመሩን ገልጸዋል። በአፋር፣ በደቡብ፣ በኦሮሚያ፣ በአማራና በሲዳማ ክልሎች የሚገኙ አካባቢዎች ልማቱን ለማስፋፋት እየተሰራ መሆኑን ተናግረዋል።
አሁን በሀገር ደረጃ 400,000 ሄክታር አካባቢ ለማልማት ነው የታቀደው። አሁን ባለው ደረጃ እየተሰራ ነው ያለው። ስልጠናዎች የተሰጡ፣ እርሻዎች እየታረሱና አንዳንድ ቦታዎች ዘርም ተጀምሯል። አሁን ከ80 ሺህ ሄክታር በሀገር ደረጃ መታረሱን ያሳያል። ከዚህም 44 ሺህ ሄክታር በዘር ተሸፍኗል። ይሄ ነው የሚያሳየው።
በበጋ መስኖ ልማት የምናደርገውን ጥረት ካጠናከርን በምግብ ሰብል ራስን ከመቻል ባለፈ ስንዴን ወደ ውጭ መላክ የሚያስችል ውጤት ላይ መድረስ እንችላለን ሲሉም አመልክተዋል።
ዓላማው እነዚህ ሙከራዎቹ ያለን አሁን እንደ ሀገር የምታየው ነገር ስንዴ ከውጭ ነው የሚገባው። ስንዴ ማስፈራሪያም ሆነ ፖለቲካም ሆኖብናል እና አሁን የጠቅላይ ሚኒስትሩ ኢኒሺዬሽን በሀገራችን ደረጃ ሰፊ ያልተነካ መሬት አለ፣ ውሃ አለ፣ ምቹ መሬት አለን። እጥረት ያለብን የካፒታሉ ነው። ይችኑ የካፒታል እጥረታችን እንደገና ለስንዴ ማስገቢያ እንጠቀምበታል። Foreign currency ውም ከፍተኛ ነው ማለት ነው። በየአመት ብዙ በቢሊየን ቤት የሚቆጠሩ፣ አሁን ባለው ሁኔታ ደግሞ እጅግ አሳሳቢ ደረጃ በሆነው ተፈናቃዩ በበዛበት ጊዜ የሚገጥመንን ማየት ነው። So አላማው በዚህ በአጭር ጊዜ ስንዴ ራሳችን አልምተን ከውጭ import ማስቀረት አለብን ነው የጠቅላይ ሚኒስትሩ። ለዚህም ከፍተኛ ትኩረት ነው የተሰጠው። እንደ መንግስት import ማድረግ እንችላለን ነው፣ ትርፍ ማምረት እንችላለን የሚል የተለጠጠ እንትን የተቀመጠው achieve እንደምናደርግ ባለፈው የተሰሩ ነገሮች ያሳያሉ።